ወይዘሮ ባዩሽ እርግብን ሲጥ አደረገቻት። ቆይ አንቺ ምን አባሽ ሆነሽ ነው አንድ ብርም ሳታመጭ እንዴት ትጋለጫለሽ? በማለት የሀና አባት ከደሴ ተመለሱ። ሁሉንም ነገር ነገረቻቸው። ሜላትና እንዲሁም ደግሞ ሰላም ተፋጠጡ። ወይዘሮ ሜላት ለወይዘሮ ባዩሽ ደውላ ሁሉን ነገር የተፈጠረውን ሁሉ ነገረቻትኝ። እርግብ ወይንም ደግሞ ሀሴት ልጄ ናት ብዬ ያልኳትኝ ጉዱኝ ልሻለው ልጄ አይደለችም ስትልም ነገረቻት። በጣም ደነገጠችና ሜሉዬ ደግሞ ምን ማለት ነው? መቼም እኮ አንቺ ቀልድ አታጭም። ምን እያልሽ ነው ደግሞ? እንዴት ነው ልጅሽ የማትሆነው? በዲኤንኤን ሁሉን ነገር አረጋግጠሽ ዛሬ ደግሞ እንዴት ነው ልጅ አይደለችም ብለሽ የምታስቢው? ትላታለች። በጣም ጉዱኝ ልሻለው። ሀሴት እንደሚታወቀው አቮካዶ ጁስ አትጠጣም ነበረ። አቮካዶም አትወድም ነበር። ከልጅነቷ ጀምራ ለሰላም እንኳን እየገዛው ሰጣት። ሰላም ስትበላ እሷ ግን በፍጹም ነክተው አታውቅም ነበረ። ዛሬ ግን ለእናቴ የተሰራውን አቮካዶ ጁስ እሷም እየጠጣች አገኘዋት እና እኔም ደንግጬ ምን እያረግሽ ነው ስላትኝ እየጠጣው እኮ ነው፣ እኔ ከልጅነቴ በጣም ነው የምወደው ብላለችኝ። በጣም ደንግጬ እሷንም ምንም ነገር አላልኳትም። ወደ መኝታ ቤት ገባሁኝ። እናም ግራ ገባኝ። እናም መስፍን መጥቶ ምን ሆነሽ ነው? ምንድን የተፈጠረው ሲለኝ ለሱ እንኳን ትክክለኛ መልስ መመለስ አልቻልኩም። እናም ሲጨንቀኝ ላንቺ ደወልኩልሽ፣ ጉዱኝ ይልሻለሁ ጓደኛዬ፣ ልክ ያልሆነ ነገር እየተሰማኝ ነው፣ ቤቴ ውስጥ በጣም ትልቅ ችግር እየተፈጠረ ነው ትላታለች። ወይዘሮ ባዩሽም ቆይ ሜሉ ምን ሆነሽ ነው? ተረጋጊ፣ እኔ መጥቼ ሁሉን ነገር እናስተካክለዋለን። ምን አስበሽ ነው? እሷ እኮ በፊት አሁን ለምሳሌ ስለማታስታውስ ነው። እናም ስለዚህ አሁን ትወድ ይሆናል እንጂ ስለዚህ ድሮ እኮ የድሮና አሁን እኮ አንድ አይደለም። ድሮ የማትወደውን አሁን ልትወድ ትችላለች። በልጅነቷ የጠላችውን አሁን ደግሞ ልትወድ ትችላለች። ምን ሆነሽ ነው በዚህ የምታምኚው? እናም እባክሽን ተረጋጊ ትላታለች። ጓደኛዬ ቶሎ ድረሽልኝ፣ እኔ በጣም ተጨናንቄያለሁ። ምን እንኳን እንደማደርግ አላቅም። በዛ ላይ ደግሞ ከሰላም ጋር እየተጣላው ነው። በቃ አሁንስ በጣም ምርር ነው ያለኝ። በዛ ላይ ደግሞ እናቴ እርግብን ጭራሽም አልተቀበለቻትም። በቃ በጣም ነው የተወዛገብኩት። እናም እባክሽን ነይ ቶሎ ትላታለች። ወይዘሮ ባዩሽም እሺ ትልና በጣም ትናደድና በቃ እመጣለሁ አይዞሽ ጓደኛዬ ትልና ስልኩን ከዘጋች በኋላ ለእርግብ ትደውላታለች። አንቺ ምን አባሽ ነው ያደረግሽው? ነይ ቶሎ የሆነ ቦታ እንገናኝ ትላለች። እንዴት ይህን ነገር ታደርጊያለሽ? እስከ ዛሬ እንኳን አንድ ብር ሳታመጭ እንዴት ትጋለጫለሽ? ብላ እናም እንገናኝ ተባብለው የሆነ ቦታ ይቀጣጠራሉ። እርግብም እየፈራች ትሄዳለች። እኔ ምን አውቃለሁ አክስቴ፣ ይህን እኮ አልነገርሽኝም፣ አቮካዶ ጁስ አትወጂምም አላልሽኝም፣ እንዴት አውቃለሁ እኔ ትላታለች። አንቺ እንዴት ነው እስከ ዛሬ አንድ ብር ሳታመጪ ገና እንዴት ትጋለጫለች? ብላ ጎሮሮን አንቃ ሲጥ አደረገቻት። እርግብም እባክሽን አክስቴ ተይኝ፣ በቃ እኔ ከዚህ በላይ ምን የምችለው ነገር የለም ትላታለች። ባዩሽም በመበሳጨት እንዴት እንደዚህ ጉድ ታደርጊኛለሽ? እንዴት አንድ ነገር እንኳን ማሳካት ያቅትሻል? እንዴት አንድ ብር ሳትቀበይ እንዴት ትጋለጫለሽ? ቆይ ለምን ጠጣሽ? በማለት በጣም ትጮባታለች። እዛ ቤት ቆይ አንቺ ጸባይሽን አስተካክለሽ ተቀመጭ አላልኩሽም ነበር ወይ? ለምንስ ነው ከሰላም ጋር የምትጣየው? እያለች ስትላትኝ ሰላምማ እያናደደች ነው፣ በቃ እየተፈታተነች ነው። አሁን እኮ ሴትየዋ እኮ ሰላምን ጠልታ እኔን ወዳኛለች፣ ደግሞ ለእኔ ብር እየሰጠች ነው። ቆይ ምን ሆነሽ ነው እንደዚህ የምትሆኚው? እባክሽን አክስቴ ተይኝ፣ በቃ ከዚህ በላይ እኔ አቅሜ በላይ ነው ትላታለች እርግብ። ወይዘሮ ባዩሽም አሁን እኮ ሁሉን ነገር አውቃለች፣ ተጠራጥራለች እኮ እናም እኔን ደውላ ነገረች ሁሉን ነገር፣ ስለዚህ ነይ ብላኛለች። የዲኤንኤን ምርመራም ሊደረግ ይችላል። አሁን ላይ ደግሞ ማስቀየርም ሆነ ምንም ማለት አልችልም። ምክንያቱም ደግሞ ከዛ ሆስፒታል ማድረግ አይችሉም። ይህ ነገር ስለተፈጠረ በሌላ ሆስፒታል ሊደረግ ይችላል የዲኤንኤን ውጤት። በቃ ተጋልጠናል። አሁን ሁሉም ነገር ኪሳራ ሆኗል። አስበላሽኝ እያለች ወይዘሮ ባዩሽም እርግብ ላይ መጮህ ጀመረች። አነቀቻትም፣ በጣም አነቀቻት። እርግብም ጮች እባክሽን አክስቴ ተይኝ እያለች መጮህ ጀመረች። ነገር ግን ሁሉም ነገር ብላሽ ሆኗል እያለች በጣም ተበሳጨችባት። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ሆነ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብናችሁን ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። ኖላዊ ቀጣይ ክፍል ሁላችንም በጉጉት ስንጠብቀው የነበረው የዲኤንኤን ውጤት በድጋሚ ሊደረግ ነው ማለት ነው። ምክንያቱም ደግሞ ይሄ ነገር የተፈጠረው ምክንያት ምንድን ነው? ሀሴት ወይንም ደግሞ እርግብ የአቮካዶ ጁስ ስትጠጣ ስለያዘቻትኝ ወይዘሮ ሜላት በዛ ምክንያት ተጠራጥራ አሁን ሁሉን ነገር ውሸት እንደሆነ አውቃለች ማለት ነው። እናም ወይዘሮ ሜላት እየተጭበረበርኩ ነው በማለት ወይዘሮ ባዩሽ ጋር ትደውላለች። ወይዘሮ ባዩሽም በጣም ትደነግጣለች። ቆይ እንዴት እንደዚህ ሊፈጠር ይችላል? ልጅቷ እኮ ማስታወስ እኮ አትችልም። ስለዚህ ከዚህም በፊት የተፈጠረ ነገር ስለማታስታውስ አሁን ላይ ወዳ ሊሆን ይችላል። ምን ነው ሜላት እንዴት እንደዚህ ታደርጊያለሽ? እና ታዲያ የዲኤንኤን ምርመራ አይተሻል ውጤቱን እንግዲህ ልጅሽ እንደሆነች እንዴት በዚህ ትጠራጠሪያታለሽ ብላ ስትልም እኔ እንጃ ጓደኛዬ ባዩሽ ምን ማድረግ እንዳለብኝ አላቅም፣ በጣም ተወዛግቤያለሁ ስትልም ነበር። ወይዘሮ ሜላትና እንዲሁም ሰላም ተፋጠጡ። የተፋጠጡበት ምክንያት ምንድን ነው? ብር ስጪ ስትላትኝ እንግዲህ ብር አልሰጥም በማለቷ ነበረ። እስከ ዛሬ ድረስ እርግብ ሳትኖር ብር ግዴታ ለምና ነበር ወይዘሮ ሜላት የምትሰጣት። ነገር ግን ዛሬ ግን ሰላም ብር እፈልጋለሁ ብላ ለቁም ነገር ስትፈልገው ግን ከጓደኞቼ ጋር ሊሄድ ነው እናም ብር ያስፈልገኛል ትላታለች። የምን ብር ነው ደግሞ ብር የሚያስፈልግሽ ስትላትም ነበረ። ብር እፈልጋለሁ ስትላትኝ ብር የለኝም ስትልም ለእርግብ ሰጣት ነበረ ከዚህም በፊትና እርግብ ደግሞ ትመጣለች እየተጣሉ እያለ ቆይ ምንድን ነው ትላለች። እናም በቃ እማዬ ችግር የለውም ለእኔ ስጠሽኝም ብር ስጫቴ ለሷ ትላለች ስታሽቃብጥ ማለት ነው። ወይዘሮ ሜላትም በፍጹም ልጄ ለምንድን ነው ያንቺን ብር የምትሰጪው? በቃ አያስፈልግም እንዳታረጊው እንደዚህ አይነት ነገር ትላለች። ሰላምን በጣም ትበሳጫለች። ሰላም የተበሳጨችበት ምክንያት እንዲሁም አሁን ላይ እርግብን አትወዳትም። እርግብም እህትሽ ናት ስትላትኝ አንቺው ራስሽ አምጥተሽ እህትሽ ናትሽ ብለሽ ለጠፍሽብኝ እንጂ እኔ እህትነቷን አላመንኩም፣ አሁንም ድረስ እህቴ እህቴ አትመስለኝም ብላ ሰላም ተናግራታለች። እናም በዛም ወይዘሮ ሜላት ጠምዳ ይዛት ነበረ። እንዴት ነው ቆይ እህትሽን ለምን እንደኔ እማትቀበያትኝ? እሷ እህቴ እህቴ እያለች አንቺ ግን እህቴ አትያትም ለምንድን ነው? በማለትም ወይዘሮ ሜላት ቅርታዋን ለሰላም ትገልጻለች። ሰላምም እኔ አይመለከተኝም፣ አያገባኝም፣ እህቴም አይደለችም። ስለዚህ እኔ ከእሷ ጋር የሚያገናኝ ነገር የለም። ነገር ግን እኔ የሚያስፈልገኝን ነገር ግዴታ ማሟላት አለብሽ እናቴ እስከሆንሽ ድረስም ይሄ ደግሞ ግዴታ ነው ስትላትም ሰምተናል ማለት ነው። እንግዲህ ሰላም በጣም ተበሳጭታለች። ሀና እህቷ እንድትሆንላት ስለምትፈልግ እንዲሁም የሀና አባት ከደሴ መተዋል ማለት ነው። ደሴ ሂደው ነበረ። ሀናም ብቻዋን ሆና ነበር። ምክንያቱም ደግሞ አሲርንም ሆነ ተምሹን አባራቸዋለች። ምክንያቱም አይናችሁን ማየት አልፈልግም፣ እንዴት ነው እያመንኳችሁ የከዳችሁኝ? እውነት ለመናገር በሚያምኑት ሰው መከዳት በጣም ከባድ ነው እና አሲር እየሰማ ወይም ደግሞ እያወቀ ዝም ስላላት ነው እንጂ አሲር ምንም የሚያውቀው ነገር የለም። ተምሹ ነው መስቀሉን የሰረቀው። ግን ቢሆንም ግን መስቀሉን እሱ እንደሰረቀው ስለነገራትኝ እናም ስላወቀ ሁለታችሁም ሌባ ናችሁ፣ በቃ ዘወር በልኝ፣ አይናችሁንም ማየት አልፈልግም ብላ እንዲሁም ተምሹ እግሯ ላይ ወድቆ እባክሽን ሀንቾ ይቅርታ አድርግልኝ፣ እኔ ይህን ነገር ሁሉ ባለማወቅ ነው ያደረኩት እንጂ አንቺና ፋየውን አውቂያችሁ አይደለም፣ እባክሽን ይቅር በይም ሲላትም ሀናም በፍጹም ይቅርታ አላረግልም፣ ዘወር በልኝ፣ ህይወቴን እኮ ነው ያመሰቃቀልከው፣ እንደናንተ አይነት ሰዎች እኔን አያስፈልገኝም። ቆይ ግን እንዴት ነው እባካችሁን ሳምናችሁ የከዳችሁኝ? እናም ተገድጃለሁ፣ በማምነው ሰው ስለተከደው አይናችሁን ማየት አልፈልግም ብላ ሁለታቸውንም።